ደረጀ በዛን ወቅት ያለውን ነው የምነግርህ። ደረጀ ሲቪል ሰርቪስ ኮሌጅ ነው የሚያስተምረው። ምንም sense የለውም አላቸው። ምንም economic sense የለውም። አሁን ይሄ መሬቱን አዎ፣ በፊት የነበረው ትውልድ መሬት አለው።
መሬት
አሁን ያለው ትውልድ because እናንተ የ system ስላለ መሬት የመሬት ባለቤት አለ። መሬት የመንግስት ነው። መሬት አይኖረውም ማለት ይሄ ለእኔ ይሄኛውን ትውልድ መርገም ነው። ሌላ ምንም ትርጉም የለውም ማለት እና ይሄን ማስተባበል የሚችል ምሁር ካለ የመቶ ያስረዳ አለ እንዴ?
ይህም በቴሌቪዥን ነው የሚነገረው።
በዛን ወቅት ማለት ነው። አሁን ምንድን የሆነው? በጣም ሁሌ የእኛ ምሳሌ እዚህ ህዝብ ውስጥ ነው ያለው። የአንተ አባት ዚታስ ከነ ሪሞርኬው ጥለውልህ ሞተዋል። አባቶች የሚኖሩት ለምንድን ነው? አንተ ልጆች የሆነ ነገር አድርጋ ለማለፍ አይደል? የአንተ አባት ዚታስ ከነ ሪሞርኬው ጥለውልህ መጥተዋል። የአንተ አባት ደግሞ 200 ካሬ ሜትር ላይ ያረፈች ቤት እንደዚህ ሰጥተው ሄደዋል። አእምሯቸውን አሳርፈው ሰጥተዋል። ከዚህ ተነስና ደግሞ አንተ ሂድ፣ እኔ ጫማ ጠርጌ ነው የተነሳሁት ሊሆን ይችላል። እዚህ all of a sudden እኔ መሬት ያንተ አይደለም።
ኤኒትሪው ግን የኔ ነው።
አንተ ግን ኤኒትሪ ያለ you go up። አንተ ግን በሆነም calculation አንተ የመሬቱ ባለቤት አይደለም። You see፣ አሁን እንደዚህ አይነት ነገሮች በምንም ቋንቋ ብታስቀምጠው ደረጀ በወቅቱ እንዳለው ይሄኛውን ትውልድ መርገም፣ ያኛው ትውልድ ባለጸጋ ነው። አሁን ያኛውም ትውልድ መረገሙ ነው የሚሆነው። አየህ፣ ስለዚህ ያ ነገር እንደዚህ እና ሲናገር አልኩኝ ቤት ሆኜ ማለት ነው። ከሳው ነው የምልህ። አሁን ይህም ብሎ ነገር ስራ ይገባል ገባ የኔ እንትን ነው እና ልጁ እንደዚህ ነው።
ሊያሰሩት ይችላሉ ወይ?
በቃ አሁን ያኔ ነው እንግዲህ ለመጀመሪያ ጊዜ ያየሁት ማለት ነው።
አዎ እኮ አሁን በኋላ ላይ እንግዲህ ከለውጡ በኋላ ደግሞ በተለያዩ መድረኮች ላይ ሲናገር የምንሰማቸው ነገሮች አሉ። I think እሱ የተረዳው እውነት አለ፣ ያነበበው ነገር አለ፣ ለህብረተሰቡ ማስተላለፍ የፈለገው ነገር አለ። ግን አንዱ የምሁራን መለኪያ ብለን የምንወስደው ነገር ምንድን ነው? ተግባራዊ ነገር አያስፈልገውም ወይ? የሚያውቀውን ነገር ወደ መሬት የሚያወርድበት፣ የሚያውቀውን ነገር ተከታይ ሊያፈራ የሚችልበት ነገር። አሁን እንደተረዳሁት ከሆነ በተለያዩ መድረኮች ላይ የተናገራቸው ጥሩ ጥሩ ነገሮች አሉት። ግን ወዳጅ አፍርቶ የሞት አይመስለኝም። ተከታይ ያለው ብዙ ሰዎች ሲያደንቁት ትሰማለህ። ግን አብሮት መሬት ላይ የወረደ ነገር አብሮት
Okay፣ እኔ እዚህ ጋር defend የማደርገው ደረጀ ዘለቀ ራሱን እንደ ሰው እና ምሁርነቱን defend የማደርገው አመለካከቱ የራሱ ነው። እንዴት ደግሞ በአመለካከት ውስጥ እኔ የምጋራው ነገር አለ። ደረጀ የቱ ጋር ሆኖ ነው የሚናገረው የሚሰጣቸው? አሁን እኛ it's unfortunate ደረጀን የምናውቀው እኛ መቼ ነው? አሁን ከኢትዮጵያ ሕዝብ ይሄን ልጅ ቅምስ ነው ያደረገው።
አዎ፣ ይሄ 5-6 ዓመት ማለት ነው።
የምን 5 5 6 ምን ማለት ነው? ይህን 5-6 ዓመት ስዩም ተሾመ ጋር አንድ interview ያደረገ finished። ከዛ በኋላ ሶስት አራት interview ነው ያለው። 6 ዓመት አይባልም። በአራት አጋጣሚዎች ብቻ ነው የምናውቀው።
አንድ የሆነ አንድ መድረክ ላይም ደግሞ የተወሰነ ትንታኔ አስተያየት ሲሰጥም ያለበት
እኮ ያ እኮ መድረክ ማለት እኮ ምን መሰለህ እኮ ከለውጡ በኋላ፣ ከለውጡ አንድ ዓመት በኋላ ነው እሱ ለመጀመሪያ ጊዜ ከነ ስዩም ጋር የተገናኘው አመቱን ለመገምገም።
Incidents
እና ያ ነው የመጀመሪያ መድረኩ ምን ማለት ነው በሚል የጀመረው ማለት ነው።
ለእኔ ከሱ በፊት ትንሽ እኔ ቅድም ገልጬ ይላል፣ እኔ በታላቅ ወንድም መንፈስ ነው የማየው፣ እሱን እሳሳለታለሁ። በጣም ይዞት የታባቱ ብሎ ይዞት የሚጠፋ ነገር አይደለም። በእድሜ ልኩ በእድሜው ሙሉ መስዋዕትነት ከፍሎ እሱ መሆን የቻለውን ነገር ነው የምነግርህ። አንድ ነገር ጥፋቱ ብታረከ ብትጋጭ ብዙ ነገሮች አሉ አይደለም፣ waste ሊሆኑ የማይገቡ ነገሮች አሉ። አለበለዚያ በሆነ ሌላ ቦታ ፈልገህ በሌላ ቅርጽና ይዘት እያበረከትካቸው ብታልፍ ነው የምመርጠው። አየህ፣ ቀጥታ ራሱ የመረጠው መንገድ የፖለቲካ መድረክ ነው።
እኮ ይኸውልህ የተማረውም እሱ እኮ ነው። ከዛ ውጭ ሊሆን አይችልም። ህግን የተማረው አስተዳደር የተማረ ሰው ነው እና የሚያያቸውን ነገሮች መተቸቱ የሚጠበቅ ነገር ነው መሆን ያለበት። ቅድም እኮ ያነሳው በጣም መሰረታዊ ነገር አለ። ኢትዮጵያ ውስጥ ትልቅ የልዩነት የቁርሾ የዚህ የድህነት መነሻ የሆነው እኮ መሬት የህዝብ መሆኑና መሬት የግል በመሆን መካከል ያለ ነገር ነው። ኢኮኖሚስቶቹ እንደሚሉት ከሆነ ወደ መሬት ለግለሰቦች ተሰጥቶ የኢኮኖሚ ማንቀሳቀሻ ሞተር መሆን ይችላል መሬት ነው የሚባለው። አሁን መሬት ያለው ሰው የለም፣ ቤት ነው ያለው ሰው። መሬቱ ያንተ አይደለም፣ ቤትን ይዘህ ሂድ የምትባልበት ጊዜ ነው። እንዲህ አይነት አስተያየት ከነ ዶክተር ደረጀ ይጠበቃል፣ ተገቢም ነው። እና ግን ተከታይ ማፍራት የለባቸውም ወይ እንደዚህ አይነት ሰዎች?
ደረጀ
ምሁርነታቸውን ይኸውልህ ሌላው ላይ አጋብተው
እድል ደረጀ please፣ ደረጀ እድል አላገኘም። እኔ የምቆጥረው የሆኑ መድረኮች ላይ ብልጭ አለ።
ብልጭ ሲልም ሰውነቱ ከስቶ በንዴት ተሞልቶ እንደዚህ ሆኖ ነው ያየሁት። ያለኔ በጣም shocking ነው ለእኔ ማለት ነው።
አንተ ቀደም ሲል ስለምታውቀው ማለት
ቀደም ነው መኖሩን ነው የማውቀው። ሳሙኤል ደረጀ አለ በቃ እዛ እንትን ይላል እንደዚህ ነው። ሌሎችም እንዲህ ነው በቃ። ግን በዛ ብቅ ብሎ አሁን ምን አለ የሚለውን እንተወው፣ ገብቶሃል? ያነጋገር ችሎታውን እና ለእያንዳንዱ እምነትና አመለካከቱ ማስደገፊያ የሚያደርጋቸው logic ኦቹ ያነበባቸው እንዴት እንደሚያጣቅሳቸው እንዴት እንደሚያስተሳስራቸው እና በእነዚህ ውስጥ ሁሉ አንተ ያደመጥከው ምንድን ነው ብለህ ብትጠይቀኝ እኔ ጥሩ ይሆናል።
ነገሮች የሚያይበት መንገድ
ለምሳሌ ብዙ ሰዎች አድምጠው ስለ እንዲህ እንዲህ ብሏል። ስለዚህ እኔ ደረጀ የተናገረውን ነገር በሙሉ በአንድ ቃል አጠቃል ብትለኝ አማራ፣ ኦሮሞ፣ ጉራጌ፣ ወላይታ፣ ከምባታ፣ ሀዲያ አላለም። እነዚህ ሁሉ እነሱ ውስጥ ሆኖ ነው የሚናገረው ደረጀ። ከመሃላቸው የወጣ የነደደ የበቃ ምሁር ነው። ሁሉንም question የሚያደርጋቸው መጣችሁ፣ አለፋችሁ፣ ስም ሰራችሁ፣ ብዙ ነገር አለ አይደለም። ወደ ኋላ ምን ሰጣችሁት ነው የእሱ ጥያቄ። ምን ሰጣችሁት አዎ
ለዚህ ህዝብ?
ለማህበረሰቡ።
ትናንት የነበራችሁትም ዛሬም አያቸዋለሁ። ምንድን ነው nothing ነው የሚለው። እና ደረጀ በኢትዮጵያን መካከል በህዝቡ መካከል ልዩነት አያይም። ገብቶሃል? ይህ ነው ስለ ብሔረተኛነት እሱ የሚሰጠው definition አለ። ግን ከዛ ባለፈ ሌሎችን ለምሳሌ አማራውን ከኦሮሞ፣ ኦሮሞውን ከትግሬው፣ ትግሬው እንደዚህ አንድ የሚያደርጋቸው እሱ ቋንቋ ምናምን ውስጥ አይገባም። ድህነታቸው ነው አንድ የሚያደርጋቸው። ይሄን እኮ በብዙ ነገር ብለዋል። የትኛውም የኢትዮጵያ ምድር ብትሄድ እኛ እዚህ ይሄ የኔ ሸሚዝ እንኳ አይባልም፣ ትንሽ ዘርፈፍ ያለ ነው። ታጥበን ተወልውለን ረክተን ኩራታችን ከልክ በላይ ነው። ትንሽ ሳንቲም ስናገኝ ትንሽ እንትኑ ሲመጣ አይደል እንዴ የሹም ወንበር ላይ ካልተቀመጥን ነው የምንለው። ይሄ አባቶቻችንን አያመለክትም። ስለ ራሳችን ያለን መኮፈስና ፍላ አንዳንድ ቀን እኮ shock ያደርጋል እኮ እንትናችን። እኔ እስካሁን ድረስ የ500,000 እና የ600,000 ብር ምንጣፍ ለመርገጥ አስቤ ነው መረግጠው። ብዙ ጊዜ አይተኝ ከሆነ ትንሽ ወደኋላ ቀረት ትላለህ፣ ቀረት ትላለህ፣ ቀረት ትላለህ። በዚህ ምንጣፍ ደረጃ የ1,000ና የ2,000 ሰው ህይወት እንትን ማለት የሚችለው በቃ እኛ እንደዛ ነን። ህዝባዊ ሰራዊት ስማ እኛ መሀል ያለን
ታሪኩን እንደውም ስረዳ አሁን ሰሞኑን ከሞተ በኋላ የህይወት ታሪኩ ላይ ሳነብ የወታደር ልጅ የሚል ቃል አይቻልም።
ነውና
የወታደር ልጅ ነው። ስለዚህ የሚጠበቅ ነገር ነው። ለሌላው ሰው እንደሚያሳያቸው ነገሮች፣ ስለ justice የሚናገራቸው ነገሮች፣ ይሄ ሁሉ የዛ ውጤት ነው የሚሆነው።
ታዲያስ የኢትዮጵያን ሰው፣ የድሃውን ሰው ነው የኢትዮጵያ ሰው ምለው፣ የኢትዮጵያን ሰው ውበት ያውቃል። የኢትዮጵያን ሰው ብቃት ያውቃል። አሁን እኔ እናንተ እንመስልሃለን የኢትዮጵያን ዋጋና ፋይዳ የምናውቅ? በፍጹም። ስናወራ እንውላለን እንጂ ወደ real ጉዳይ ሲመጣ እኔ እናንተ እንበተናለን። ገብቶሃል? እኛ አሁን የምናስበው እኛ ረቂቆች ነው፣ ግን the real people ወደ ታች ስታያቸው በሀገራቸው ጉዳይ የሚነኩ፣ ሀገራቸውን ያቆዩ ያኖሩ እነሱ ናቸው። አሁንም ያለ እነሱ የሚያኖራት የለም። ስለዚህ እሱ the whole ፖለቲካው የኢትዮጵያ በሱ ስም የሚካሄዱ ናቸው እንጂ ወደኋላ ለህዝቡ ጠብ የሚያደርግ ነገር የለውም ብሎ እዛ ጋር ሆኖ ነው የሚያደርገው። ለዚህ ነው ከ elite ኦች ጋር fighter ነው፣ fight ነው የሚያደርጋቸው። አይተህ ከሆነ
ወዳጅ አይደለም። ትክክል ነው።
እና ይሄንን ሰውዬ ለምሳሌ የዚህ ብሔር ደጋፊ፣ የዚህ ብሔር እንደዚህ አድርጎ ማስቀመጥ እኔ fair አይመስለኝም። Probably በደንብ ሀሳቡን ለመግለጽ ሰፊ ተከታታይ እድሎችን አላገኘም። የሚሄድበትን መንገድ aggressive ነው። አንዳንዱ ሰው ግማሽ ድረስ ከሄደ በኋላ my God ብሎ ሊጣላው ይችላል። አየህ፣ whatever፣ እኔ አመለካከቱ የእሱ ነው፣ እነዛ የእሱ ውርሶች ናቸው። ግን የደረጀን stand point ግን አውቀዋለሁ። አየህ፣ ስለዚህ አሁን ይህን ሰውዬ፣ ይህንን ደረጀ ሌላ ቦታ ላይ የት ላይ መጠቀም እንችል ነበር ነው። አየህ፣ እኔ አሁን ለምሳሌ በመምህርነት በቆየባቸው ጊዜ አንድ ትልቅ ያን ያህል እንትን የሆነ ቦታ ውስጥ ታድሎ እንደቆየ ነው ምናየው። አንዴ ብልጭ ብሎ አይደለም ይህን ሁሉ ፈጥሮ
አይ አይደለም። እኔ ደግሞ በሌላ መንገድ ነው የምመለከተው። እንደውም አስተማሪ መሆኑ በጣም ጥሩ ነው ማለት ነው። በዚህ ደረጃ ያነበበ፣ በዚህ ደረጃ የበቃ፣ ውጭ ሀገር ድረስ ሄዶ ተምሮ የመጣ ሰው ነው እና ይሄንን ነገር ለወጣቶች ማስተላለፍ የሚችልበት ትልቅ መድረክ ላይ ነበር የነበረው። ለዚያውም የህግ ትምህርት ቤት አስተማሪ ነው።
እንደውም አብሮት ያስተማረው ዶክተር ሲሳይ መንግስቴ የጻፈው ነገር አይቼ ያለሁኝ፣ ሲያስተምር በጥንቃቄ ነው፣ እውነቱ ላይ ያተኩርና ለልጆቹ ይሄን ያደርጋል። ፈተናዎቹም serious ናቸው እና በዛ መሰረት ነው የሚመዘናቸው እና ወዲያ ወዲህ የሚለው ነገር የለም።
ናቸው።
ስለዚህ በእሱ የተማሩ ልጆች ቢያንስ አንድ ነገር ይዘው ይወጣሉ ማለት ነው።
I'm sure.
ህግ ነው ደግሞ ጉዳዩ፣ ህግ ስለሆነ ማለት ነው። በጣም ብዙ ሰው ግን ተስፋ ያደርግ ነበረ። እንግዲህ እንዳልነው ከዚህ ከለውጡ ወዲህ ነበረ ብቅ ብሎ በተለይ ፖለቲካዊ ትንታኔዎችን መስጠት የጀመረውና አዎ፣ እና እነኛ የሚያነሳቸው ሀሳቦች ደግሞ ትክክለኛ ለለውጡ ገፊ ምክንያቶች ተብሎ የሚነገሩ ነገር ነበር በመንግስትም በህዝብም የዛን ጊዜ ነበሩ። አንዱ ቅድም ያነሳነው የመሬቱ ጉዳይ አይነት ነገር ነው። የህገ መንግስት ብዙ የሚነሱ ነገሮች አሉ። በተለይ እንደነ ዶክተር ደረጀ አይነት ሰዎች፣ በህግ በቂ እውቀት የሰነቁ ሰዎች ከተለያዩ የዓለም ሀገራትን የህገ መንግስት ጉዳዮችን ያውቃሉ እና ኢትዮጵያ ብቻዋን ተለይታ እንደዚህ የምትሆንበት ምክንያት የለም በሚለው ላይ በጣም ጠንካራ የሆኑ ትችቶችን ነበር የሚያቀርቡት እና ይሄ ወደ መሬት ይወርዳል የሚል ነበረ። ግን እንደው አስተያየት በመስጠት ብቻ፣ በየመድረኩ በመናገር ብቻ እንደዚህ አይነት ነገሮች አይፈጸሙም። እንደምታውቀው የተለያዩ መድረኮች ላይ ታየ። ከዛ በኋላ ምንድን ነው ሊመጣ የሚችለው ነገር? አሁን ቅድም እንዳነሳነው ከብዙ ምሁራን ጋር አብሮ መስራትም ያስፈልጋል። አንዳንድ ነገሮችን መሬት ለማውረድ ከሰው ጋር አብሮ መስራት ያስፈልጋል እና ብዙ ወዳጅነትም የለውም። እንደተረዳሁት ከሆነ ብዙዎቹ አስተያየት ሲሰጡም ስንመለከት የራሱ አቋም ያለው ሰው ነው። ጥሩ ነገሮችን ሲናገር ይሰማል። ግን አብሮት ያፈራው ሰው የለም። ምናልባት እንግዲህ ተማሪዎቹ ላይ የዘራው ዘር ካለ ነገ ከነገ ወዲያ የምናየው ነገር ይኖራል።
እኔ አሁን ስለ ደረጀ የምናገረው በድፍረት ነው፣ እሱም ስለሌለ ነው እና በትክክል አድምጠኛል ወይ ብሎም ሊናገረኝ ይችላል። ግን እኔ ተረድቼዋለሁ ወይ በመጠኑ ቢሆን የሚለውን ሳይ የምረዳለት ነጥብ አለ። ቅድም ያልኩ standing የቆመበት ቦታ ነው የምነግርህ። እሱ የቆመበት ቦታ
የድሃው ኢትዮጵያዊ ቦታ ነው።
እዛ ቦታ ላይ ነው። ሁለተኛ አንድ በጣም major የሆነ ነገር አንስቷል። አገሮች የሚፈጠሩት ሁሉ ነገር በትርክት ነው ብሏል።
በትርክት ነው።
አሁን ለምሳሌ እንደ ምሳሌ አድርጎ ያቀረበው በደርግ ጊዜ ቴዎድሮስ ከመቃብር ወጥተው ሕያው ነው የሆኑት አይደለም እንዴ? በዛን ጊዜ እንደውም ራሳቸው ኮሎኔሉ ቴዎድሮስ ቴዎድሮስ እንደዚህ የሚል አይነት ደረጃ ደርሶ ነበር። እና አሁን እንደዚህ construct ስታደርግ ታሪክ ስለ ታሪክነቱ አይጻፍም ያለው። ያ ታሪክ ታሪክ ስለሆነ አይደለም የሚጻፈው። ጸጋዬም እንዴት አድርጎ ነው የጻፈው?
ቴዎድሮስን?
ቴዎድሮስን ጸጋዬ ሲጽፈው እንዴት አድርጎ ነው? ይህ ነው መጻፍ ይችላል። እንደዚህ እንደዚህ መጡ፣ እንግሊዞች መጡ። በምንድን ነው፣ በበቅሎ ነው ምንድን ነው በዝሆን መጡ።
በዝሆን።
መቅደላ እዛ እንዴት ተደረገ። ይሄ አንድ ነገር ነው። ግን ጸጋዬ እንዴት አድርጎ ነው ያን story የሰራው? ያ story ን ያወጣው የወሰደው ትርክ ዛሬ ለእኔና ላንተም በሚበቃን ገብተዋል። ሀገራችንን በምን አይነት ቀናይነት ልንወዳት፣ ልንጠብቃት፣ ልንቆምላት እንደሚገባ ገብተዋል። እና የቴዎድሮስን ሽጉጥ ለጸጋዬ ገብረመድኅን ከመቃብር ቴዎድሮስ ሽጉጥ ጠጣ ብለህ tragedy ልታደርጉ አችልም። ገብተዋል። ለዚህ እኮ ነው ጸጉሩ የቴዎድሮስን ጸጉር ስጡን የምንለው። እንግሊዞች አሁን መጥተዋል አይደል? እኛ ጋር ገና ጥፍሩ ካለ ትጠይቃለህ። ያ ትርክት ኢትዮጵያዊነትን፣ የኢትዮጵያን አገነባብ ከፍ አንተ ደግሞ አንድ እርምጃ እንድትወስዳት በሚያደርጋት መንገድ ነው ታሪክ የሚጻፍ ነው የሚለ። ስለዚህ እኔ ተረድቼው ከሆነ instead of እሷ ላይ fight ከምናደርግ፣ ከምናሰቃያት፣ ከምንጎርዳት፣ ከምንሸራር የማናረጋት ነገር የለም ነው የሚመስለኝ። Elite ኦች ጋር ያለው ጠብ እንዴት ትሆንላችሁ? ገብተዋል። በየራሳችሁ ትርክት ቦታ ያጠቃ እንትን
ሀገሪቱን
ኢትዮጵያ እና አሁን እዛ ውስጥ ደግሞ ህዝቡ ነው የሚበጣጨቀው። ምን የሚለው አባባል ገብተዋል። ግን we can ገብተዋል። ሙሉ የሚባል ነገር የለም። በትርክት እየሰራን እየገነባን እናመጣዋለን ነው እኔ okay፣ በደንብ ገብቶ ላይሆን ይችላል። ግን አሜሪካንን እንውሰድ። ባሪያ ነጋዴ አልነበረችም ወይ?
ነበረች።
አይደለም?
ከዛ ታሪኳን የተነሳችው።
ከመርከብ ላይ አውጥታ ከነነፍሳቸው እየጣለች የምትመጣ ሀገር አልነበረችም ወይ? ዛሬ እኮ ዓለምን ሰብአዊ መብት አክብር እያለች የምታራውጠው እሷ ናት። አልሰጥም ይሄን ሰው እንትን ካላደረግ።
ግን ያኛው ታሪክ ደግሞ ነበራት።
Of course። ያ አይደለማ define ያደረጋት አሜሪካንን።
ይሄኛው ነው።
አሜሪካ always Best of the best የሚያደርጋትን ትርክት ይዛ ነው ከባርነት ውስጥ አውጥታ የመጣችው እና አብርሃም ሊንከንን አወጣችን አይደለም እንዴ?
ከራሳቸው መሀል።
ባሪያው ወይም ያ ጥቁሩ የእኔ ጓደኛ ሊሆን ይችላል። የእኔ ጓደኛ እንዲሆን ካልፈለኩ ግን I should leave him alone። ይሄ ንግግር ጥቁሩን ሰው ዕቃ ነው፣ በብርጭቆና በማማሳያ ላይ ልትወስን ነው እንደ አንተ ብሎ በሚያምን ህብረተሰብ ውስጥ ጓደኛዬ ነው ብለህ መናገር የመጨረሻው አብዮታዊ ነገር ነው። እና እንዲህ አይነት ሰዎች በነገራችን ላይ በታሪክ ብናያቸው ሞተዋል። በሰው እጅ ነው የሞተው
አብርሃም ሊንከን።
አብርሃም ሊንከን።
አይደል እንዴ? አይናችን እያየን እኮ ነው። ስለ አሜሪካ የባርነት ታሪክ አዳምጠ አዳምጠ 8 ዓመት አሽሞንሙኖ የገዛት ነጩ ቤት እኮ ነው የአሜሪካ። They didn't change እንትኑን ምንድን ነው ቤተ መንግስቱ ነጩ ቤት ነው።
ኦባማ።
ኦባማ 8 ዓመት ያችን ሀገር አስተዳድሯል።
ይሄ ማለት እኮ እነ አብርሃም ሊንከን እዛ ጋር የጣሉት ነገር ነው ወደ እነ ባራክ ኦባማ ጋር የመጣው።
ይሄንን ነው የምነግርህ። እንትና እኛ ጋር ነው።
እሳት።
አይደለም።
ሰዓት ነው አይደለም፣ የምትመታው ነገር ነው።
አይደለም።
እሺ።
እጄን ማሰር አለብኝ።
አዎ፣ ከታሪክ እንግዲህ በጎን ጎን መውሰድና መቀየር አንዱ የምሁርነት መለኪያ ይሄ ይመስለኛል። ከአለፈው ነገር ትማራለህ፣ ለወደፊቱ ጠቃሚውን ነገር ታደርጋለህ። የድሮ ነገር ላይ ግን ጊዜ የምናጠፋ ከሆነ ትርጉም ያለው ነገር አይደለም።
ይሄ ትርክት
አሁን ዶክተር ደረጀ የሚያነሳቸው ነገሮች እነዚህ ይመስለኛል።
ይሄን እኮ
እንደዚህ አይነት ሰዎች ግን እንደ ምሁርነታቸው ሰዎችን በማፍራት ለሌሎች የሚሆን ነገር ትተው ከማለፍ ይልቅ እራሳቸው ጋር ብቻ ነው የሚቀረው። እርግጥ ተናግረውታል፣ ግን አብረው መስራት ካልቻሉ እንደው idealist የመሆን ነገር ሀሳቡ አላቸው፣ የሚናገሩ ነገር ጥሩ ሆኗል። ነገር ግን መሬት ላይ ሲወርድ አትመለከትም። እና በዚህም ምናልባትም አንዳንዶቹ frustrate ያደርጋሉ። በተወሰነ ደረጃ ዶክተር ደረጀም ላይ የምመለከተው ነገር ይሄ ነው። በብዙ መድረኮች ላይ በቁጣ የመናገር ነገር አለ። እሱ የገባው ነገር አለ። የገባውን ነገር ነው ለመናገር የሚሞክረው። ነገር ግን I think ተከታይ ያፈራል መሰለኝም ወይም society ው አልተቀበለውም የዚህ አይነትን። እና እንደዚህ አይነት idea ሰዎች መጨረሻ ላይ ብቻቸውን አይደለም ወይ የሚቀሩት?
የቁጣውን ምክንያት በትክክል ይሄ ነው ብዬ ማስቀመጥ አልችልም፣ ግን አንድ ነገር ማለት እንችላለን። ለምሳሌ የደረጀን intellectual ልዕልና የሰማ ሁሉ ይመሰክራል።
ምንም እሱ ለጥያቄ የለም።
ሌሎች ደግሞ ያወቁት በምርምር ስራዎቹ የሚያውቁት የእሱ colleague ኦች ደግሞ ሊያውቁ የሚችሉትን ነገር አስብ። ምንድነው አሁን አጠቃላይ ሀገራችንን ስንመለከት የሀገራችንን ሁሉን ነገር አብረን ማየት አለብን። ገባ? አሁን የተለያዩ አብዮቶች በየአንጓው ይመጣሉ። ስር ነቀል አብዮቶች የነበረውን እንዳልነበረ የሚያደርጉ ነው። Always ከ scratch ነው የምትጀምረው ሀገሪቱ። ስለዚህ አሁን አንዳንድ ጊዜ እንደዚህ በቀለም ላይ የተሰማሩ እንደዚህ አይነት ምሁሮች ሀብታም መሆን ላይጠበቅባቸው ይችላል። ግን decent life ለመኖር የሚያስችላቸው እንትን ማድረግ ትችላለች ሀገሪቷ።
እነሱ ሲፈልጉታል ወይ አላማቸው እሱም አይደለም።
Decent life ምንም ማለት አይደለም።
እኮ ስራ ማለት ነው።
በአግባቡ መኖር የሚያስችል።
አዎ፣ ተቀጥረህ ስራ ታገኛለህ፣ ስራን ትሰራለህ። በቂ
አዎ፣ አየህ፣ አሁን ለምንድን ነው አሁን ከሆነውን አይደለም የምለው። ለምሳሌ ይሄ ሁሉ ባልመጣ ሀገሪቱ አልኩ መጀመሪያም እንደው በ transformational መንገድ የመጣች ሀገር ቢሆን እዛ እንደው ውልቅልቋ ባይወጣና የመጀመሪያው የግብታዊ አብዮት ከዛ በኋላ ምንድን ነው የሆነው? አብዮታዊ ሌላ አብዮት ሌላ አብዮት እየወለደ ያላቋረጠ እኮ ነው። ይህንን በ really ማየት መቻል አለብን።
ደጋግሞ ከዜሮ እንደመጀመር።
አዎ፣ እንደዛ ባይሆን ኖሮ ነው የምነግርህ። ማየት ያለብህ አሁን እንደሱ ያለ ለምሳሌ አንዱ ሲጽፍ ምን አለ? ማነው ምሁሩ ትንሽ ከ depression ጋር የተያያዙ ችግሮች እንዳሉ ተናግሯል። እና እነዚህ ችግሮች ደግሞ ሊፈጠሩበት የቻሉት እሱ ለትምህርት ለዶክትሬቱን ለመስራት ኦስትሪያ ነው የሰራው፣ ቪየና ዩኒቨርሲቲ። ቪየና ዩኒቨርሲቲ ቴዎዶር ሄርዝል የተመረቀበት ነው።
እስራኤልን የመሰረተው።
እና Austrians Germans እና የት ቦታ እንዴት እንደተገናኘን ባላቅም እኔ ደረጀና እኔ ተገናኝተን አውርቶኛል።
ስለ ዩኒቨርሲቲ ህይወቱ።
ትንሽ የገለጸልኝ አንዳንድ ነገር ምንድን ነው እንደዚህ አይነት እንዴ አውቶቡስ ምናምን ምንድን ነው 7 ሰዓት ከ04 ደቂቃ ላይ ይደርሳል ከተባለ 04 ደቂቃ ላይ ነው የሚደርሰው። 3 ከ59 አይደርስም
በተባለበት ሰዓት።
ሁሉም ሰው ወንዱ three piece ነው የሚለብሰው። Everything regulated የሆነ፣ conservative የሆነ እና ሁሉ እንደ ማሽን።
በጣም የተረጋጋ calm የሆነ ህይወት እንዳለ እኔ ቬናን አይቻታለሁኝ። ሰዎቹ በጣም ትገረማለህ የምታየው ነገር፣ ንጽህናውስ፣ ውበቱ፣ ከተማው፣ ሰው ስነ ስርዓቱ እንዳልከው ነው። መኪና መንገዱ ምናምኑ ስትመለከት ሰው ዞር ብሎ አይህም። ሁሉም የራሱን ህይወት የሚኖርበት ከተማ ነው። እዛ ውስጥ ነው የተማረው ዶክተር ደረጀ።
እዛ ውስጥ እንግዲህ
ምናልባት እኔ ጥቁር አላየሁም። በነገራችን ላይ ራሴን ያየሁት እኔ እዛ።
Only person እዛ ዩኒቨርሲቲ ውስጥ ብቸኛ ጥቁር።
አንደኛ ይሄ ስደት ምናምን የሚባል ነገር
ሁለተኛ በቤተሰብ መካከል ታቅፎ እኛ ጋር ያለ ነገር እናት ብቻ አይደለም የምታቅፍ እኮ በእኛ ህይወት ውስጥ።
ቤተሰብም አጠቃላይ
የቀበርኳቸው እህቶቼ ሁሉ ለእኔ እናቶቼ ናቸው።
ጎረቤቶች ሁሉ።
ጎረቤት ማህበረሰብ።
እህቶቻችን ሌሎች እናቶቻችንም ናቸው። እነሱን የእነሱን ጉልበት፣ የእነሱን ኃይል፣ የእነሱን እንትን ተጠቅመን እኮ ነው ትንሽም ቢሆን እዚህ ማይክራፎን ላይ በቃ ነው። You see, ከቤተሰብ ውስጥ ያለ ነው። I'm sure ከቤተሰብ የራቀ ልጅ አይደለም። So እንደዛ ሆኖ እንትን ያለ ለትምህርት ሲል የሄደበትን ስደት ነው የምትለው። ያን ሁሉ ተቋቁሞ መጀመሪያ ቤልጅግ ነው ማስተርሱን የወሰደው። ተመሳሳይ ህዝቦች ናቸው።
አይ ኦስትሪያ basically የጀርመን ህዝብ ነው።
ቤልጅጎችስ?
ቤልጂክ ፈረንሳዮችም አሉ።
አዎ፣ እኔ አሁን ለምሳሌ ፈረንሳይ ይቀለኛል። ብዙ እኔን የሚመስሉ ሰዎች አያሉ ብዬ አስባለሁ። እንግሊዝም ትሻለኛለች ለጥቁሮች፣ አሜሪካ ትሻላለች።
ኦስትሪያ በጣም
አንዳንድ ሀገሮች እኮ practically አሁን አንዳንድ በፊልም አያሳዩም እንዴ? ስለዚህ አሁን ደረጀ ከእነሱ ጋር ሆኖ እንትን ያለው ምን ሌላ ነገር መጥቶበት ሳይሆን ብቸኛ ሊሆን ይችላል። ማለት እንዴት ነው ይሄ አናቅም። ብቻ ብዙ ነገሮች መስዋዕትነት ከፍሏል። እነዛ ነገሮች ሊሆኑ ይችላሉ የሚል አመለካከት አለ።
በኋላ ላይ ለመጣበት የ depression ችግር።
ያ depression እንደዛ የሚል ነው። So ደረጀ አንደኛ የሚያስደንቀ ነገር ድሮም የምናውቀው በአንባቢነቱ ነው። ሲያነብ ደግሞ ጥንቅቅ ያለ ነው እና አሁን ለብዙዎቹ ስናገር ለአንዳንዶቹ አንደኛ መውጣት እንቅልፍ አጥተው ሰፈር ጥለው ዱር ወንዝ ዳር ላይ በደረታቸው ተኝተው እዛው እየተረሱ ዘመድ እያመጣቸው ነው ከደብተራቸው ጋር ነው የሚገኙት። ደረጀ actively እየኖረ እንትን ያለ ነው። Grasp ነው የሚያደርገው። ደረጀ በጣም በጣም የቋንቋው ችሎታው ሞልቶ ይፈሳል። ገብቶሃል? ደረጀ ይናገራል ብቻ ሳይሆን ይጽፋል። አሁን ይሄንን እኔ አይደለሁም መናገር ያለብኝ፣ የአዲስ አበባ ዩኒቨርሲቲ አይደለም እንዴ?
የሚያውቁት ሰዎች ይናገሩ።
አንድ አብሮት ይህንን እነሱ በራሳቸው መድረክ ይሰሩታል። እኛ ደግሞ ወደ ህዝብ እናመጣዋለን። ያንን ያደረጉ እንደው ማለት ነው። ስለዚህ ይሄ ልጅ እንዴት ነው የተጥለቀለቀ ምሁር ነው። Okay፣ ግን እኛ በሀገራችን reality ሀገራችን ወቃሽ ሆነን አይደለም፣ ገባ? Relatively በሱ level ያለ ኬንያዊ በሚያገኙት ደሞዝ ብታመሳል አይገናኝም። አየህ፣ ይሄ እንዲሆን ሀገራችን እርጋታ ያስፈልጋታል። ገብቶሃል? ስክነት ያስፈልጋል እና እንድትሰራ የሚያደርጋት ነገር ቀስ እያለች
ግን እኮ ከገቢው ጋር እኮ የተያያዘው ነገር እኮ ይኸውልህ፣ አዲስ አበባ ዩኒቨርሲቲ ለምሳሌ እንደሚባለው በቂ የሆነ ደሞዝ እየከፈለ አይደለም ምሁራኖቹ እያስተማሩ ያሉት። የምንሰማው ደሞዝ በጣም አነስተኛ ነው። ግን እነኚህ ምሁራኖች እንዴት ነው አሁንስ እየኖሩ ያሉት ካልክ እኔ exceptionally ዶክተር ደረጀ ነው እንጂ ይሄን የማደርገው፣ ብዙዎቹ ይሄ ጎንዮሽ ሌላ የሚሰሯቸው የማማከር ስራዎች፣ ሌላ ድርጅት ጥብቅና መቆም፣ ሌሎች ስራዎችን ይሰራሉ።
እሱን አልሰራም ልል አልችልም። ፕሮጀክቶች፣ ጥናታዊ ነገሮች አልሰራም አልልም።
ከሆነ ህይወቱን የሚደጉሙበት ነገር ይኖራል።
ግን አካዳሚ ውስጥ satisfied ሆነው አሁን ደረጀን እኮ የትም ቦታ አታገኘው። አውቃለሁ፣ እንደዚህ የሚሰሩ ብዙ ብዙ አውቃለሁ። አራት አምስት መኪና የሚቀያይሩ አውቃለሁ። ግን ምንድን ነው ጎን ለጎን ያንን የአካዳሚውን ይዘው ወደ ሌላ ነገር ውስጥ ነው የገቡት። ገብተዋል። ይህ ነው ብዙዎቹ እኮ እንትን አዘጋጅ ሆነው በዚህ የሚኖሩ አሉ። ሁሉ ነገር መጽሐፍ ማንበቡንም ምኑንም ትተው ምንድን ነው ፕሮጀክት የባንክ ብድር ለማግኘት ፕሮጀክት ቁጭ ብለህ ትሰራለህ።
ፕሮጀክት ብቻ እየሰሩ
አይደለም ይሰጣል እኮ ፕሮጀክት
Feasibility ጥናት ትሰራለህ።
እና ትሄዳለህ። እኔ ቢያንስ የተወሰኑ እንደ ደረጃ ያሉ ሰዎች institution ውስጥ እንዲኖሩ እፈልጋለሁ። እና ይሄንን ለማድረግ ትችላለች ሀገሪቱ። ያልቻለችው ለምንድን ነው? ቅድም ባልኩ እየፈረሰች የምትገነባ እየፈረሰች የምትገነባ ነች። እና እኛ ደረጀ የጮኸው ነገር ትርክት እንትኖችን ስናነሳ ገብቶሃል።
ሌላውን አብዮት የሚጥል ሌላ አብዮት ነው የምናነሳው። ስለዚህ እንደ ህዝብ እንደ እንትን ሊያኖራት የሚችል ይችን ሀገር ከአሜሪካ እኮ የበለጠ ታሪክ የለም እኮ። አሁን ቅድም አወራን እኮ፣ ጥቁሮችን አይሰማም እንዴ? አንተ ጥቁር አይደለም እንዴ? በጣም ነው እኮ የሚሰማኝ እኔ። ጥቁር እንደዚህ አድርገው ሲሞላ ይጥሉ ነበር ሲባል እኔ እንድጣልኩ ነው የምቆጥረው አይደል እንዴ?
እኮ እንዴት ወጡ ነው አሁን እኮ ቅድም ያነሳ ነው። ከዛ narration እንደ አብርሃም ሊንከን ይህን ነገር አምጥቶ እዚህ ደረጃ ደርሰናል። እንደነ ዶክተር ደረጀ ያሉትን እሱን የመሳሰሉ አሉ። ተቋም ውስጥ እንዴት ነው ማናገኛቸው? እንደገና ደግሞ በተመቻቸ ሁኔታ ላይ አድርገው እንዲገለጡ ወደፊት ሆነው አሁን ዶክተር ደረጀ አለፈ። ቅድም አንድ አድማጭ ሲል ነበረ፣ እኛ ሀገር ሙት ዓመት ነው የምናከብረው፣ ሌላው ዓለም ደግሞ ልደታቸውን እያሉ እነዚህን ሰዎች promote እያደረግን ለትውልድ እንዲያበሩ፣ እንዲናገሩ፣ አገር እንዲስተካከል ያረጋሉ። እንደዚህ አይነት ሰዎች እኮ አሁንም በቁም አሉ። እንዴት ነው መድረኩን የምንሰጣቸው?
አሁን ለምሳሌ ስለ ደረጀ ከሞተ በኋላ መናገሬ እኔን ሊያሳፍረኝና ጸጸት ውስጥ ሊከተኝ ይችላል፣ ከቶኛልም። ነገር ግን እኔና እሱ በምናውቀው፣ አሁን እሱ የለም፣ ወደ እውነተኛው ቦታ ሄዷል። በምናውቀው ምክንያት ግን እኔ አሁን በአስተሳሰቤ እኔ ብዙ የልጆች አባት ነኝ። ገብቶሃል። Even ሎተሪ ሲያስብ የሚውል ሰው ነኝ። አይደርሰኝም እንዴ? ቢደርሰኝ እንደው እንዲህ አድርጌ አሻግሬያቸው ከዛ እንደው እፎይ ብዬ እንደ ሌኒን ወንበር ላይ ነው የሞተዋሉ። ድሮ ካድሬ ሲያስተምሩ እንዲህ እያነበበ ወንበር ላይ ነው። እኔም እንደው አንድ ቀን ቲክቶክ እያየሁ በሰላም እሞታለሁ ብዬ አስባለሁ። ገብቶሃል። እኔ በአብዛኛው ከኑሮ ጋር የሚታገል ሰው ነኝ። እውነቱን ለመናገር ማንም ሰው የራሱ የህይወት እንትናል። ሁላችንም የየራሳችንን መስቀል ተሸክመን ነው የምንሄደው። ገብቶሃል። ይህን purely መረዳት አለብን። እንዴት ግን አሁን ቅድም ባልኩ አስተሳሰቦች ደረጀን approach ማድረግ አልችልም። አሁን ደሬ እንደዚህ አሁን ለምሳሌ እኔ ነግሬሃለሁ፣ በታላቅ ወንድምነት ነው የማየው እያለሁ ደረጀ ያንን ሲተነትን ደረጀ ምን ሊል እንደሚችል ምን እንደሚል እጥለቀለቃለሁ። ገብቶሃል? እንደ እንትን ወዲያ ወረቀትና እስክሪብቶ ነው እንትን የሚል ግን አላደርገውም። ገብቶሃል? ልንለውጠው ካልቻልን ውሸት መናገር የለም። የእኛ የፖለቲካ culture ሞት ወይም ሽረት ነው።
እኮ እሱ እኮ ነው አሁን ያለው እኮ አይደለ?
እዛ ፖለቲካ ላይ ሆኖ ደረጀ ሲናገር ይሄንን ይዞ ሊሞት ነው እንዴ? ይሄን ይዞ ሊታሰር ምን ሆነ? በቀል ማኮን ሌላ ቦታ ሆኖ ቀስ እያለ አገልግሎት እየሰጠ ቦታ
አይችልማ። እሱ ነው ትልቁ ችግሩ።
አይፈልግም። አየህ አየህ፣ እሱን ወደ እኔ ላመጣው አልችልም።
አይፈልግም።
ያ ሙከራ ከእሱ ጋር ሁለተኛ እንዳትመጣ የሚል በጠላትን ሊያለያየን ይችላል። እኔ ሳየው ያለኝ እንትን ይሄ ነው። ገብቶሃል? ቅድም ያልካቸው ነገሮች በዚህ የሚጠሉት አሉ፣ በዚህ የሚጠሉት አሉ። ይሄንን ማፍራት አለበት ይሄ ልጅ you see።
እኮ ተከታይ አጣ እኮ፣ የሚረዳው ሰው አጣ። እሱ ጋር ያለውን እውነት I don't know እንግዲህ የገለጻ ችግር እንዳንል ደግሞ በጥሩ ሁኔታ በጥሩ ቋንቋ ማስቀመጥ ነው የቻለው። ተናግሯል።
መች እናስወራለን? የእኛ interview አደራረግ ያስወራል ወይ?
አዎ እኮ ሌላ attack ለማድረግ።
እዚህ ጋር አንተ የሆነ ሰላጤ እንዴት አድርጌ የሆነ ፈጥረህ አታስኬደውም እኮ። አንዳንድ ቀን እንዲህ ያሉት ሰው ትለቀዋለህ። ለምን አትቀርጸውም? አየህ አሁን እዛ ጣሊያን ገብቶ ጋሪባልዲ ምናምን ብሎ ሲል አታቆመው። እስቲ ይሂድ። አልገባህም?
አዎ።
ከእኛ ጋር
ሞልቶ ሞልቶ የሚፈስ ነገር አለ። እንዴት እዛ ጋር ትወስደዋለህ? አየህ ያ ነው እኮ እንትን የሆነው።
Interview ዎቹን አሁን በአብዛኛው ስትመለከት ለሆነ ጉዳይ ምላሽ ለመስጠት ነው የሚመጣው። ጥያቄ ሲጠየቅ ከዛ ከሆነ ጉዳይ ጋር የማተኮር ነገር ነው። እኔ እንደው ዶክተር ደረጀን ከፖለቲካዊ ይልቅ ግን የሚናገራቸው ሕግ መሰረት ያደረጉ ጉዳዮች የበለጠ ዋጋ አላቸው።
ለምሳሌ ለፖለቲካው ነው አሁን እንደ ደረጀ ይላል እንግዲህ በዚህ የኢትዮጵያን ፖለቲካ ታውቋለህ፣ እዚህ መተናል። እንዴት ትገመግመዋለህ? እና እንደው ለኢትዮጵያ ሌላ የምታስብላት የፖለቲካ መንገድ ምንድን ነው? በአንተ በኩል ዝም ብለህ ብትሰጠው ማት ነገር ሊነግር ይችላል። At least ይወጣለታል ማለት ነው።
ካነበበው ተነስቶ የሚናገረው ነገር አለ።
ይሄን ነው። አንዳንዱ ቁንጽል ነው። ያኛውን ይሄን ብሎ አስረድቶ ሳይጨርስ ምን ማለቱ እንደሆነ አሁን አንዳንዴ ሲናገር ምናምን ጠላቸው ነገር አለ። We all መጥፎን ነገር ሁላችንም እናወግዛለን። ግን የእሱ አገላለጽ ለምሳሌ ይሄኛውን ለየ፣ ያኛውን ለየ፣ የሚገልጻቸው ነገሮች ሰዎችን ሊያስከፉ ይችላሉ። አንዳንዶችም ግን essentially እሱ እያለ ያለው መታወቅ ያለበት he's defending የኢትዮጵያን ሕዝብ ገብቶሃል። ምንድን ነው ታሪካችን ለሚለው ታሪካችን ይሄ ነው ብሎ ያስቀምጣል። ግን ይሄ ታሪካችን ሆኖ የተሻለች ኢትዮጵያ envisage ለማድረግ መንገዱ ምንድን ነው?
ገባ? ሁሉም በየራሱ ትርክት ውስጥ ሆኖ በሚሄድበት መንገድ ያው ብዙ ጊዜ የምንለውን እያደሩ ማለት ነው የሚመጣው። ነገ totally ነው እንትን እያልክ ሁሉም እንደዚህ ይሆናል። እሱ ደግሞ ይህንን የሚፈልግ ልጅ አይደለም። አየህ፣ ትርክትን እንዴት ነው በመጀመሪያው ቤተ መንግስትን White House ስትል ምን ማለት ነው? የቤቱን ግንብ ይመስላል የሚመስለው ግን አብሮ
አብሮት ውስጡ ነገር አለው። የነጮች ቤት ነው።
አሁን ፕሬዚደንት ዶናልድ ትራምፕ የሚያደርጉት፣ ከፕሬዚደንት ዶናልድ ትራምፕ ጀርባ ያለው ንቅናቄ ዋይት ሀውስን White House ማድረግ ነው።
በቃ።
ገብተዋል። ስለዚህ ፈጽሞም እዛ ቦታ ላይ ጥቁር ይገባል ተብሎ የቅርብም ሆነ የሩቅ ግምት አለ ብዬ አላስብም። Until Obama did it፣ አየህ። ስለዚህ
አሁን ደግሞ አይደገምም።
እንዴት አይደገምም?
አሁን ደግሞ አይደገምም። አሁን የእነሱ ንቅናቄ
አሁን እየተወዳደረች ያለችው ሴትዮ ማን ናት? ካማላ ሃሪስ።
ካማላ ሃሪስ።
ካማላ ሃሪስ።
እኮ ከኦባማ በኋላ የመጣች ሌላ ጥቁር ነች። እንደገና ሴት።
አሳምራ።
አዎ እኮ እሷን እኮ ወደ ዋይት ሀውስ እንዳትገባ ነው ዘመቻ የተጀመረው። የ2025 እኮ ፕሮጀክት እኮ የሚያሳየው እኮ ይሄን ነው።
አሜሪካ ዲሞክራሲዋን ይብቃኝ ብላ ዲሞክራሲዋ ላይ ጎራዴ እስካላነሳች ድረስ ነው የምነግርህ። ዲሞክራሲ competition ን ይፈቅዳል።
ውድድር አለ።
ነፃ በሆነ ውድድር ውስጥ የምታደርገው ነው። ነገ ቢጫ ሰው ይገባልሃል አይደል? ይሄ ነው እኮ እንትን ማለት። እንደውም ዶናልድ ትራምፕ ብለህ አስታወስኪም፣ በአሁኑ ምርጫ ላይ ምን አሉ? ጥቁሮችን ወደ እሳቸው ለመሳብ ነው። እቺ ሴትዮ በጥቁር ስመታባቸው አሜሪካውያንን በምን ይይዛሉ? እሳቸው ጸረ ስደተኛ ነው አቋማቸው።
ስደተኛ ማስወጣት።
ስደተኛን ሲያደርጉ ምንድነው ለአሜሪካኖች እናንተን እኮ የመተካት እንቅስቃሴም እኮ ነው ይላል። ጥቁር አሜሪካኖች ገብቶሃል? ከዚህ ከአፍሪካ እና ዓለም ሁሉ እየመጡ እናንተን የመተካት እኮ ነው። ስለዚህ ድራሽ አባቱን ነው ማጠፋው ይላቸዋል። በዚህ በማመን strongly ከሳቸው ጋር የሆኑ አሉ። እና አሁን ምን አሉ? አንድ ቦታ ላይ እሳቸው ሲናገሩ የጥቁር ስራ እኮ ነው የሚወስዱት እነዚህ ሰዎች መጥተው አሉ። ማናቸው እንዲ ዶናልድ ትራምፕ።
እነዚህ ስደተኞቹ? ትራምፕ።
የጥቁር ስራ ምንድን ነው? የነጭ ስራ ብለህ የምታደርገው ምንድን ነው? አየህ?
ምንድን ነው የሚለየው?
Discrimination.
The mentality of the guy.
Discrimination.
አየህ፣ የጥቁር ስራ እኮ ነው የሚወስዱት አሉ። እና ማነች በነገራችን ላይ የባራክ ሁሴን ኦባማ ባለቤት ሚሼል ኦባማ በንግግር ሰውየውን እየበለጠችው ነው። እንዴት ተናጋሪ
በቀደምታ የነበረው መድረክ መምራት በጣም ልዩ ነበረ።
በፊትም በነበሩት መጽሐፍ የምንሰጣቸው really እንዴት እንዲህ አይነት ሰዎች ሊገናኙ ይችላሉ? የሚገርም ነው። ብክነት ነው። ሁለቱ ለሁለት ሁለት ደንቆሮዎች ቢያገቡ ይሻል ነበር። ገብቶሃል? እዛ ጋር መብራት ያበራል።
ባልና ሚስት ከአንድ ባር ይቀዳል ይባላል።
አዎ፣ really እንደዛ ናቸው። እሷ ምን አለች? ይሄን ጠቀሰች ማለት ነው።
የጥቁሮችን
የጥቁሮችን ስራ ይህ ሰው እና ሁለት የተማሩ ምናምን ዋይት ሀውስም እኮ የጥቁሮች ስራ ነው አለች።
ስራ።
Yes, ካማላ is fighting ለእንትን ለዋይት ሀውስ።
ለዋይት ሀውስ።
እነ ኦባማ ደግሞ 8 ዓመት አገልግለውበታል። አየህ፣ በዶናልድ ትራምፕ ጭንቅላቱ ሳህን ማጠብ፣ ላም ማለብ አሜሪካ ይታለብም እንዴ?
ማሽኑ ነው የሚያደርገው።
እኮ ማሽኑን የሚቆጣጠር የለም እንዴ?
አይ፣
ምንድን ነው አሜሪካ የሚሰራ? አንተ አሁን አሜሪካ ቆይተህ ስትመጣ እንደ ዝም ብለህ ነው ጊዜን በዋዛ በፈዛዛ የምታጠፋው ወይስ
Part time ስራ።
የጥቁር ስራ ይባላል እኮ።
What?
እንደ ዶክተር ደረጀ አይነት ምሁራን አሉ። ጊዜያቸውን፣ እውቀታቸውን ሁሉ ሙሉ ህይወታቸውን በንባብና በእውቀት ላይ ያሳለፉ ሰዎች ናቸው እና እነኚህ ሰዎች የሀገር ሀብት ናቸው። የሚናገሩት ነገር ተከፍሎ በገንዘብ መገኘት የለበትም ወይ? አንዳንድ ቦታ ላይ እንደዚህ አይነት ሰዎችን ጠርተን እውቀታቸውን share ማድረግ ማለት ነው። ሌላ ቦታ ቢሆን አትሌቲክስ እኮ ለዚህ ጥሩ ምሳሌ ነው። Appearance fee የሚባል ነገር ፈጥረዋል አይደል? ኃይሌ ገብረስላሴ እንዲወዳደርላቸው ብቻ ቦታው ላይ እንዲገኝ ብቻ የሚከፈለው ክፍያ አለ። ኢትዮጵያ ውስጥ ምሁራን የሉም። በቴሌቪዥን ቢቀርብ ብትል፣ በተለያየ መድረክ ላይ ብትል ሰዎቹን ይጋብዟቸዋል። ከዛ በኋላ ዞር ብለውም አያያቸውም።
Thank you.
እና የዚህ አይነቱ ነገር ቢያንስ እንደዚህ እውቀታቸውን share ለማድረግ ለእንደዚህ አይነት ሰዎች ህይወታቸውን እንዲደጉሙ እንዲያሳድጉ አያግዝም ወይ? የዚህ አይነቱ
አያግዝም ሳይሆን መሰረታዊና ሌሎች ሀገሮችም የሚጠቀሙበት ነው። እኛ ጋር በጎ በጎ ነገር ወይ ዘግይቶ ነው የሚደርሰው፣ ሲደርስም distorted ሆኖ ነው ወይም አይደርስም።
ወይም አይደርስም።
እንደ ደረጀ አይነት ሰዎች፣ አሁን ስለ ደረጀ አይደለም የምንናገረው፣ ግን never again ለማለት ነው።
አዎ፣ አጠቃላይ
Interview ብናደርጋቸው፣ በመንግስት ሚዲያም interview ብናደርጋቸው፣ በግልም ብናደርጋቸው፣ የሆነ መድረክ ላይ ብንጠራቸው፣ ሽልማት ስጡልን፣ ንግግር አድርጉልን ተብሎ የማይጠራ የለም። ያለቻቸውን የድሮ ኮት እየለበሱ የሚሄዱ ሰዎች አሉ ሳይታክቱ። ያ ነገር ካለቀ በኋላ ግን ቻው በቃ ደህና ይሁኑ ተብለው ያ ሰውዬ ወረድ ብሎ ታክሲ ብሎ ይሄዳል ማለት ነው። ያ የተናገር እውቀት ዋጋ አያወጣም፣ ልምድ ዋጋ አያወጣም።
ለምን አነበበ? ለምን library ውስጥ ጊዜውን ገደለ?
እንዴት አድርገን አንተ ምናምን ምናምን እንደዚህ ምናምን ላይ መንፈስ የሚያነቃቁ ምናምን ሰውዬ ይቀርባሉ። ስለዚህ ኑና ብር ከፍላችሁ ብለህ ብር ሁሉ አለ VIP ምናምን ተብሎ ይጠራል። ሰው ግጥም ይላል። ደግነቱ አሁን በማየው ሁኔታ በአጋጣሚ እንደሆነ አላውቅም፣ ጠቅላላ role model ኦቻችን በወርቅ የተብለጨለጩ ናቸው። አባባሌ ገብቶሃል?
አነቃቂዎቹ
ሞልቶ የተረፋቸው ሰዎች ናቸው።
አቤት ሱፍ አደራረጉ።
አዎ፣ እና እናንተም በወርቅ ተብለጭለጩ የሚል መልእክት ነው። ግን really እንደዚህ አይነት የሚያዘጋጅ እንደዚህ እውቀት ያጋቱ ዛሬ ከመሃላችን እንደ ያለፈው ጊዜ ሾልከው የሄዱ ማለት ነው። ሳይጠቀም እንደታሸገው ሙሉ የዕድሜ ልክ የእውቀት ክምችት ቀብረናል። ምንድን ነው ጥለሃል እዛ ውስጥ the same way አሁን እንደ ዶክተር ደረጀ ያነሳው አገር ውስጥም ሆነ ከሀገር ውጭ ጋብዘህ ጠርተህ እንዲህ ስትል አልገባንም፣ አታካረከን ወይ ምንድን ነው ለውይይት አጠራውም ከፍለህ ሁሉን ነገር በዛ መድረክ ላይ የሚያደርግ ቤት $1,000 ለአንድ መድረክ እንትኑ አትችልም?
ዶክተር ደረጀ
ትችላለህ። ስንት ሺህ ዩቲዩብ እየሰራ 20 30 ሺህ የሚሰራል። ሰውየውን ቁጭ አድርጎ የሚመጣው መጥምጦ እሺ ደህና ዋሉ እንግዲህ ሳምንት ብሎ ነው የሚካሄደው። We have to pay አይደለም።
ይሄ እኮ በግለሰቦች ብቻ እኮ ሳይሆን እኮ መጀመር ያለበት በመንግስት እኮ ነው።
እዚህ ሀገር ላይ ትከሻቸው ዘንበል እንዳለ ነው ትልልቅ ሰዎች መቃብር የሚገቡት። አለበለዛ ከመስመራቸው ወጥተው ማቶ ሆነው ከሰው ጋር በመኖር ብቻ አባባል ገብቶሃል። እስካሁን የተማርከው እስካሁን የሆንከው it's useless። ከዜሮ ጀምረህ እንዴት ነው ከሰው ተጠግቼ
ይዞ መገኘት
ከሰው ተጠግቼ በልቼ አብልቼ ይሄንን እንትን የምቀላቀለው ብለህ እንድትል ነው የሚያደርጉ።
ይዞ መገኘት የሚባለው መጥፎ ነገር
ደረጀ ይሄን ያደርገዋል። ቢሞት ይመርጣል። ገብቶሃል? ክብሩን የለፋ ያን ጠብቀህ በዚህ ጉዳይ ላይ እንትን እንድትሰጠን ፈልገህ ነው እንዲህ ብትለው አንብቦ አቀናጅቶ ይመጣልሃል። $1,000 በአንድ መድረክ ለእንደነሱ አይነት ሰዎች ትልቅ አለ። $1,000 ያልኩት 100,000 ሲባል እዚህ
በአዲሱ ምንዛሬ 100 መቷል።
ስለዚህ እነ ከሌኑና ሸልሙልን እንደዚህ ንግግር አድርጉልን የምትሉ መጀመሪያ አትጀምሩ ምንም ነገር። እዚህ ሀገር ላይ ዝነኞች ካሉ ዝነኛ ነው ካሉ ስጧቸው። አባባል ገብተዋል። በተለይ በዚህ በአካዳሚው ዘርፍ ያሉ ተምረው የሆነ የሆነ ቦታ ላይ ያሉ የሆነ ነገር የምትፈልግባቸውን ሰዎች መክፈል መቼም መጀመሪያ መቻል አለባት። የቴሌቪዥን ፕሮግራሞቻችን ገንዘብ የወጣባቸው ይሁኑ አይደለም። ለምንድን ነው ቢቢሲ ስናዳምጥ የምንኖረው? የ20 ደቂቃ የቢቢሲ ፕሮግራም ቢያንስ $100,000 ወጥቶባታል። ገባ? ያነጋገሯቸው ሰዎች በሙሉ paid ናቸው።
አዎ፣ ለዛ ፕሮግራም ደግሞ ብሎ እነኚህ ሰዎች ተዘጋጅተው አንብበው ነው የመጡት።
የአንድ ሰዓት ፕሮግራም አንድ ሰው አፍ ላይ ደቅነህ በተሰላች መንገድ ታቀርባለህ። ምንም ጥረት ሳታደርግ ማለት ነው። ሳትፈትሽ፣ ሳትሄድ፣ ሳታውጣ፣ ሳታቅድ የምሰራ። እስቲ የተከፈለበት ፕሮግራም ይሰራ። ኢትዮጵያ ውስጥ ያለው ሚዲያ ሁሉ ምንድን ነው አንድ ላይ ፋይዳ ያጣበት ምክንያት? በዚህ የሚወራረደኝ ካለ ከዛሬ ጀምሮ ወደ mic ላይ መምጣት አቆማለሁ። የተከፈለበት ፕሮግራም ካላቸው እኛ ሰርተን እናውቃለን። 20,000 ብር የወጣበት የሚለኝ ካለ እኔ አንገቴን እሰጣለሁ። It's cheap። ስለዚህ ፕሮግራም
በተለይ እንግዶቹን በተመለከተ እኮ ለስቱዲዮ የሚጋበዙ እንግዶች እኮ በራሳቸው ትራንስፖርት እንዲመጡ የሚታደርገው። ዛሬ አንዱ ትልቁ ችግር ምንድን ነው? እዚህኛው ሚዲያ ላይ ስትጋበዝ የለበስከውን ኮት ነው እዚህኛው ለብሰህ የምትሄደው። ለምን የለህምና እንደገና ትራንስፖርት የለም እና እነኚህ ሰዎች ያነበቡትን ያህል እውቀታቸውን ያህል ለሌላ ሰው ለማካፈል ሳይችሉ ይሄዳሉ ማለት ነው።
የምታቀርበውም የምታገኘውም ብቻ ነው፣ የምትፈልገውም ብቻ ነው በትንሽ ነገር። ነገር ግን ስርዓት ኖሮ ከፍለህ ወጪ ወጣበት ፕሮግራም produce ስታደርግ እስቲ ቴሌቪዥኖች እንመልከታቸው። እንኮለኮላለን። እግር ኳስ ብቻ ነው ሰው የሚኮለኮለው አይደለም። Give me program።
ጥሩ ፕሮግራም ስታቀርብ የሚመጡ ሰዎች
የተሰራ ፕሮግራም ስጠኝ። ምንም okay፣ ውዝግባችን ፖለቲካ ፖለቲካ ተው፣
መዝናኛው ራሱ
መዝናኛም በለው እርሻ በለው የወጣበት እንትን ያለ ምን ያህል የሚታረስ መሬት ይሄን በደንብ አድርገህ ግራና ቀኝ ሄዶ ልጁ ጊዜ ፈጅቶ 20 ቀን እንደዚህ የፈጀበት አንድ ወር የፈጀበት ስራ The right people ተቆጥቦ የሚናገሩት ቃል ትጥቦ የወጣበት ሲሆን አሪፍ ይሆናል እና ደረጀ
ኢኮኖሚ ልትለው። ይሄን እንግዲህ እኛ እዚህ መድረክ ላይ
እናከብረዋለን። ሌሎች ያነሰዋል። ወንድሜ በጣም አዝናለሁ። ይሄ የመጣ አደጋ ነው፣ በሰዎች ላይ ሆኗል። በዛች በደቂቃም ብልጭ ባለበት ጊዜ የፈጠረው ነገር ደረጀ ክስተት የሆነ ምሁር እንደነበር ያሳያል።